ድንግል ነሽ ወይ ተብለሽ ተጠይቀሽ ነበረ በሰዓቱ ድንግል እንደሆንሽም ተናግረሻል።
እኮ።
ያ ድንግልና አሁንም አለ?
ምንድን ነው ያልከው?
አሁንም ድንግል ነሽ? አሁንም ድንግል ነሽ? አፍረሽ ከኋላ፣ ኧረ ባዶ ነው፣ ከኋላ ዙሪ።
ለምን ጠየከኝ?
አይ no, just ምን fun ለማድረግ ነው እንጂ ምንም ያው ዘና አሁን ከነበርንበት ነገር ወጥተን ዘና ለማለት ያህል ነው የጠየኩሽ። አንዴም ተጠይቀሽ ነበረ እና
ሰላም ሰላም፣ ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን። ቤተሰብዬ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ ቤተሰብ። አሁንም ይኸው በተለመደው በኩሽናዬ ውስጥ ቅድም እንጀራ ስጋግር ነበረ ቤተሰብዬ። አሁን ደግሞ ናና አለኝ። ናና በጣም ቆንጆ ነው። እዚህ ጉሮሮን አካባቢ ምናምን ይከፍታል። እንደ ሻይ የተወሰነ ቅጠሎችን አጥቤ ልጠጣ ፈልጌ ነው። እንደገና ደግሞ አደርቀዋለሁ። አደርቀውና ያው ሰላጣ ምናምን ሲሰራ ናና በጣም አሪፍ ነው ለሰላጣ ለሁሉም ነገር ቆንጆ ነው እና እዛ ሰላጣው ላይ ደረቁን ማለት ነው ጣል አድርገን ስንበላው ደስ ይላል፣ ይጣፍጣል፣ ጣዕም ይኖረዋል። እና ይህንን እንደዚህ ቅጠል ቅጠሉን ሸምጥጬ አሰጠዋለሁ ማለት ነው። ግን በየትኛው ፀሐይ ይደርቃል። እንደውም ሰሞኑን ፀሐይ አለ እግዚአብሔር ይመስገን። እና ግን አሁን ዋናው ሀሳብ ዛሬ የመጣሁበት ቤተሰብዬ እንዳልክንና ሄለንን ስቀው ደስ ብሏቸው አንድ ላይ ሆነው ያውም fun በሚያደርግ ነገር ስለመጡ በጣም ደስ ብሎኛል። የምር እውነቴን ነው። እና እኔ በጣም የሳኩት እንደኔ የሳቀ ካለ ርዕሱን አይቶ አዎ በሉኝ እሺ ቤተሰብዬ። እና ድንግል ነሽ ወይ? አይ እንዳልክ እንደው እኮ እንዳልክ ግን በእውነት እውነቴን ምንም በቃ ምንም አይነት ነገር እንዲታወቅበትና እንዲታይበት የማይፈልግ ወንድ ያየሁት እኔ እንዳልክን ነው። የምር ቤተሰብ ምንም አይነት ነገር እንዲታወቅበት በቃ እሷ ምንም አይነት ነገር እንድታቅበት የማይፈልግ የማይበገር ወንድ ያየሁት እንዳልክን ነው። የምር እንዴ ወንድ እኮ ተሳስቶ እኮ አፈቅርሻለሁ ብሎ እኮ ይናገራል። ግን እንዳልክ በቃ በውስጡ ይዞታል፣ በቃ ይዞታል። ግን መቼ እንደሚያፈነዳው ብቻ እኔ አላቅም። የምር እውነቴ ነው። ይችን ቀን ደግሞ እጠብቃለሁ እኔ ቤተሰብ፣ የምር እውነቴ ነው። በጣም ነው የሚወዳት እኮ እግዚአብሔርን በጣም እንደ አጠያየቁ። ታዲያ ሰው አንድ ሰውን ካልፈለገ ካልወደደ ይሄ ሁሉ ጥያቄ አይጠይቅም። ድንግል ነሽ ወይ? እንግዲህ ራሱ ካላገባት እንግዲህ ይቺ ልጅ ድንግል ሆና ለማን ሊድራት ነው? እርግጠኛ ነኝ ለማንም አሳልፎ አይሰጣትም። ድንግል ነሽ ወይ ምናምን ነሽ ወይ ያኔ እንደዛ ለምንድን ነው ያንን ቃል የተጠቀምሽው ምናምን ነገር ለምንድን ነው ችግራችንን እንፈታለን ምናምን እየፈታን ነው ያልሽው ምናምን በቃ የቆጨው በተለይ ደግሞ ከዛ ከልጁ ጋራ ሆና የሰራችው ድራማ ሳይሆን የናቲን በቃ ችግራችንን እየፈታን ነው ያለችው ነገር በጣም አንገብግቦታል። የምር እውነቴ ነው። ያው አሁን ግን ተትተዋል፣ ታርቀዋል፣ ተትተዋል፣ እኛም ትተነዋል። ግን በቃ እንደዛ ያደረገው ባይወዳትና ባያፈቅራት እመብርሃንን የሁሉ ጥያቄ አይጠይቅም። እኔ ቁጭ ብዬ ሳስበው አሁን ደግሞ ማለት ነው ድንግል ነሽ ወይ የሆነ interview ላይ ተጠይቀሽ አዎ ብለሻል እና አሁንም ነሽ ወይ አላት። አዎ አለችው። እንግዲህ ምን ሊያገባት ነው ወይስ ሊድራት ነው ወይስ ምንድን ነው? በቃ እና ደግሞ ትወደኛለህ ወይ አዎ እወድሻለሁ ብሏታል። በእርግጥ ግን ትቀናለህ ወይ? አልቀናም አላት። በጣም ነው እንጂ የምትቀናው እንዳልክሙት በጣም ነው የምትቀናው። በእውነት አንተ እንደውም በጣም ቅናተኛ ነህ። ምክንያቱም እሷ እንድታቅብህ ግን አትፈልግም። እንደምታፈቅራትና እንደምትወዳት ራሱ ማለት ነው ሄለን እንድታቅብህ አትፈልግም እንጂ አንተ በጣም ነው የምትወዳት። የምር አንዳንድ አባባል አለ። እንደውም እንዴ አከሌን እኮ ስወደው ቂጤ እስኪቃጠል ድረስ ነው የምወደው፣ ሳፈቅራት እኮ ቂጤ እስኪቃጠል ድረስ ነው ማፈቅራት የሚባል አባባል አለ እና እንዳልክም እንደዛ ነው የምትወዳት። የምር እኔ ልንገርክ እና ግን ምናልባት እወድሻለሁ አፈቅርሻለሁ ብሎ ግልጽ አድርጎ ከተናገረ እሷ እንግዲህ ወድሃለሁ ብላ ትንሽ እሱ ራሱን ኮፈስ ኮፈስ አድርጎባት ራሱን አይቶባት አይደለ? እንግዲህ ሴት ልጅ ደግሞ አፈቅርሻለሁ ስትባል ትንሽ እንዳትኮፈስብኝ ራሷን እንዳታይብኝ ብሎ እንደው የሆነ ስጋት እንደው ልቡ ውስጥ አይምሮ ውስጥ ጭሮ ነው እንጂ እንዳልክ የምር ይወዳታል። ባይወዳት ኖሮ ባታፈቅራት ኖሮ እንዳልክዬ ያ ቡቡ ህፃኑ ልጅ አበባ ሲሰጣት ምናምን እጇን እንደዛ አድርገህ የምር ገንጥለህ እጇን መተህ አበባዋን አስጥለህ የምን ቀለበት ነው ብለህ እንደዛ ትርምስምሳቸውን አውጥተህ የምር አንተ አትወዳትም? አታፈቅራትም? በጣም ነው የምትወዳት፣ በጣም ነው የምታፈቅራት። ግን እንዲነቃብህ አትፈልግም። የምር እውነቴን ነው። እኛ ደግሞ በጣም ነው የምናቅብህ እንደምትወዳት በእንቅስቃሴክ፣ በአኳኋንክ፣ በምታደርገው act እኛ በደንብ ነው በቃ የምናውቀው እንደምትወዳት ማለት ነው። ግን መግለጽ አቃተክ። እንደው ምናልባት ይህንን ቃላት ከተጠቀምኩና ካወጣሁትኝ እንደው የበታችነት ስሜት ይሰማኛል ብለህ አስበህ ከሆነ በጣም ስህተት ነው። የምር እውነት ነው፣ እውነቴን ነው የምልህ። ይልቁንም ተናግረህ እንደምታፈቅራት ተናግረህ እሷም ትወድሃለች አይደለ? ከናቲ ጋር ያላቸውን ነገር ጨርሰዋል አይደል? አሁን ወንድምና እህት ናቸው ከናቲ ጋር already። እሷም ተናግራለች። ችግራቸውን የፈቱት በወንድምነትና በእህትነት ነው እንጂ ሌላ case ውስጥ ሊገቡ አይደለምና ያንን ተረድተሃል። ዛሬም አልፎ አልፎ አንዳንድ ጥያቄ እየጠየክ ነው። ስለዚህ ከምትደረደር ወንድ አይደለህ እንዴ? ወንድ እኮ አባቴ ያውም እንደው ሴት የላከው ሞትን አይፈራም አይደል የሚባለው? እንደው በቃ አንድ ሴትን የወደደ ያፈቀረ እንደውም አይን የለውም እኮ፣ እንደው ደረማምሶ ሁሉ ነው የሚገባው እሷ ያለችበት ማለት ነው። እና ተናገርና እውነቱን አውጣውና በቃ እንትን በል እንጂ አታደባብሰው። በቃ እንደዚህ ድብስብስብስብስ አድርገህ አትለፈው። እንደውም መሽኮርመም የነበረባት ሄለን ናት። እሷ በድፍረት አንተን እየጠየቀች ነው። ትወደኛለህ፣ ታፈቅረኛለህ፣ ትቀናብኛለህ ወይ እያለች፣ ምክንያቱም እሷም ደግሞ ስለገባት ነው ይህን ጥያቄ። ምክንያቱም ያንን ነገር ስታደርገው አበባውን ከእጇ ላይ አስጣልክ፣ ቀለበቱን ከእጇ ላይ እጇን እንደውም እንደዛ አድርገህ አጠናግረህ መተህ እጇን እንትን ብለህ ያንን ያንን ስላየች ነው ትቀናለህ ወይ ብላ የጠየቀች። አንተ ደግሞ አልቀናም፣ በደንብ ነው የምትቀናው፣ ግን እንዲታወቅብህ አትፈልግም አይደል እንዳልክዬ፣ የምር እውነቴን ነው፣ እንዲታወቅበት አይፈልግም፣ ግን ያስታውቃል ከሁኔታው። ማንም ሰው ነው እንዴ ይሄ ልጅ ምንድን ነው እሷን ባይወዳት ይሄን ያህል እንደዚህ ለምን ይሆናል ብለው ሰውም ከግምት ውስጥ ያስገባሉ እንደምታፈቅራትና እንደምትቀና። ስለዚህ እንደምትወዳት ግልጹን ተናግረህ እንዳልክዬ በደንብ ፏ ፈሽ ብላችሁ አብራችሁ ኑሩ ከሄለን ጋር። የምር እንደው ህይወትህ ሁሉ ሳቅ ነው የሚሆነው። ህይወትህ ሁሉ በቃ ሳቅ፣ የምር እውነቴን ነው። Life ሁሉ ሳቅ ነው የሚሆነው ከእሷ ጋራ ማለት ነው። እና በጣም ጥሩ ልጅ ስለሆነች ማለት ነው። እና ዳር ዳር ከምትል እየቀናክ ደግሞ እንዳልቀና ከመሆን እየወደድካት እያፈቀርካት እንደማታፈቅራት አሁን ደግሞ አልወድሽም አላፈቅርሽም ካልክ ሌላ ጸብ እንዳይመጣ፣ የምር እውነቴን ነው። አሁንም በምትጠይቅህ ጥያቄ ትክክለኛውን መልስ ስጣት። ትወደኛለህ? አዎ እወድሻለሁ። ታፈቅረኛለህ? አዎ አፈቅርሻለሁ። Almost አሁን እናንተ 4 ወር 5 ወር እየሆናችሁ ነው እና አንድ ፍቅረኛሞች ፍቅረኛማቾች የሚጠናኑበት ወራቶች ውስጥ ነው ያላችሁት እናንተ። አንድ ፍቅረኛሞች፣ ሁለት ፍቅረኛሞች እስከ 6 ወር ወይ ደግሞ እስከ ዓመት ነው መጠናናት ያለባቸው። ከዛ በኋላ ግን ዝም ብሎ ነው። የምር እውነቴን ነው። እና እናንተም አሁን በዛ ደረጃ ውስጥ ስላላችሁ በደንብ አንተ ጠንቅቀህ እያወካት ነው። እሷም ታውቃለች። አንተ ለእሷ በጣም በእሷ ደስተኛ ከሆንክ ምንድን ነው የሚያስቸግረው ፍቅርህን መግለጽ? የምር እውነቴን ነው። ምንድን ነው ወድሻለሁ፣ ወድሻለሁ፣ ወድሻለሁ። ወንድማዊ ቤተሰባዊ እኮ መዋደድም አለ፣ ቤተሰባዊ ፍቅር አለ እኮ። ግን የባልና የሚስት የፍቅረኛሞች ፍቅር በጣም የተለየ ነው እና በቃ ግልጥ አድርገህ ንገራት ከምታደባብስና እኛም እርፍ እንላለን፣ እሷም ታርፋለች። በቃ ዘመንክ ማርያምን እስካለህበት ጊዜ ድረስ ፈሽ ብለክ ነው የምትኖረው። ብቻ እንዳትነካት፣ እንዳትቆሰቁሳት። ማርያምን እውነቴን ነው፣ እንዳትቆሰቁሳት። እንደዚህ act አረጋለሁ ምናምን ነገር ብለህ አስበህ ደግሞ ከመጣ ማለት ነው ያው ነው እንግዲህ ታውቃለህ። ያንንም ያንንም እያመጣች ሌላ ነገር ኖሯት ሳይሆን አንተን ለማናደድ ሌላ ነገር ውስጥ ትገባላችሁ። ስለዚህ የምትጠይቅህን ጥያቄ በስነ ስርዓቱ እየመለስክ ልጅቷን አብረሃት ሁን። ምክንያቱም አንተ የፈለግከው ጥያቄ ተመልሶልሃል። ከናቲ ጋራ ምንም አይነት ነገር እንደሌላቸው አውቀሃል። በቃ በደንብ ጠንቅቀህ አውቀሃል። ስለዚህ መቅናቱንም ትቀናለህ፣ በጣምም ትወዳታለህ፣ ታፈቅራታለህ። ግን ተግደረደርክ። ሴቷ በድፍረት እየጠየቀችህ አንተ ወንዱ ተግደረደርክ እንዳልክ የምር እውነቴ ነው። ስለዚህ ሀቁን ንገራትና አብራችሁ ሁኑ። እየሳቃችሁ እየተደሰታችሁ ደስ ብሏችሁ ስትመጡ እኛም ደስ ይለናል። እና ደግሞ እኔንም ደግሞ ይሄ ቪዲዮ ይደርሳችኋል እርግጠኛ ነኝ። Subscribe አስደርጉኝና አሳድጉኝ። እኔ ዩቱቡን የከፈትኩትኝ ቁም ነገር ልሰራበት ነው። የምር እውነቴን ነው። በጣም ደስ የሚል እንደው በቃ ለነፍስ እርካታ የሚሰጥን ነገር የምሰራበት ነው። እግዚአብሔር ከረዳኝና አበረታቱኝ፣ subscribe አድርጉኝ። ቤተሰብ ሁላችሁም subscribe አድርጉኝ። እሺ፣ አመሰግናለሁ።